ደነገጥኩ፣ ተደሰትኩ። ኢትዮጵያ ውስጥ በቆዳ ቀለማቸው ምክንያት እንዲህ እንዲህ አለ ብለው የመጡ ሴቶች ነበሩ እና እኔ ደግሞ ያጋጠመኝን ላጫውታችሁ። ከቤታችን በጣም ቀይ የምባለው እኔ ነኝ። የቀይ ዳማ አለ፣ ጥቁር አለ፣ ጠይም አለ። በጣም ቀይዋ ግን እኔ ነኝ እና ጠይም ደግሞ የመጀመሪያ ታላቅ እህታችን ጠይም ናት እና በጣም ጠይምነቷን የምትወድ ናት። በቃ መስታወት ፊት ስትቆም እኔ እኮ ቸኮሌት ነው የምመስለው ምናምን ምናምን እያለች በጣም ቆዳውን እንደሷ የሚወድ ሰው አላየሁኝም። እና በጣም በቃ ከምላችሁ በላይ አጋና ቆዳዋን በጣም ትወድ ስለነበረ ጠይምነቷን እኔ ጠይም መሆን እመኝ ነበረ። በጣም በቃ እሷን ብመስል ምን አለበት ምናምን እል ነበረ። ቸኮሌት ማን ይጠላል? እኔ ደግሞ ቸኮሌት እወዳለሁኝ። ቪዲዮዬን ወደ ታች ገብታችሁ ካያችሁ እና ውጭ ላይም ደግሞ ስወጣ ቀዮ ምናምን ምናምን የሚባል ነገር አለ። አረብ ነው የምትመስዩ፣ ህንድ ነው የምትመስዩ ምናምን ትባላላችሁ። እና የሌላም ሰው አላውቅም። እኔ ግን ያ ነገር አያስደስተኝም ነበረ። ከዛ በላይ ደግሞ በጣም ማያስደስተኝ ነገር ምንድን ነው? ቀይ ሴት መልክ አትፈጅም፣ ቅላቷ ነው ከሩቅ የሚጣራው እንጂ መልክ አትፈጅም የሚባልም ነገር ነበረ እና እነዛ ነገሮች የምወዳቸው ነገሮች አልነበሩም። ያም ሆነ ግን ጠየም ብል በጣም ደስ ይለኝ ነበር። በቃ አፍሪካዊነቴን ኢትዮጵያዊነቴን ይሄ መልኬ ሊገልጽ አይችልም ብዬ እንዳምን አይነት ደረጃ ላይ ደርሼ ነበረ እና ወደ ውጭ ሀገር መጣሁኝ። ከዛ ሁለተኛ ልጄን ወልጄ midwife ዋ ቤት መታ ታግዘናለች እና እያገዘችኝ እያለ "ትያ ከየት ሀገር ነው የመጣሽው?" አለችኝ። ከዛ ለራሴ አይ መልኬ ያው አፍሪካዊ አይመስልም፣ ስለዚህ ኢትዮጵያዊ ብላት ደግሞ ኢትዮጵያን ላታውቀው ትችል ይሆናል ምን እንደምንመስል። ስለዚህ መጀመሪያ አፍሪካዊነቴን ላረጋግጥ፣ ከዛ ኢትዮጵያዊነቴን እነግራታለሁ አልኩኝና አይ የመጣሁት ከአፍሪካ ነው አልኳት። "አዎ አውቃለሁ ከአፍሪካ እንደመጣሽ" አለች። ደነገጥኩኝ። ከዛ ግን ከየት ሀገር ነው የመጣሽው አለችኝ። አይ ከኢትዮጵያ ነው። ግን ቆይ ከአፍሪካ እንደመጣው እንዴት አወቅሽ አልኳት። "Because you are black" አለች። ደነገጥኩ፣ ተደሰትኩ፣ ደስ አለኝ። ደስ ነው ያለኝ። አፍሪካዊነቴን ብቻ ሳይሆን ጥቁርነቴን አረጋገጠችልኝ። በጣም ደነቀኝ። ከዛ ኢትዮጵያኖች ታውቂያለሽ አልኳት። ኢትዮጵያኖችን አላውቅም፣ ኤርትራኖችን አውቃለሁ፣ ሌሎች ሀገር የአፍሪካን ሌሎች ሀገር ዜጎችንም አውቃለሁ አለችኝ። ከዛ እንዲህ ብላ ጨመረችልኝ። ለእኔ እኮ አፍሪካኖችን ሳይ ልክ ኤዥያዎችን ወይም ቻይናን ከኮሪያን መለየት ይከብደናል አይደለም? እንደዛ ነው ለእኔ የምትመስሉኝ፣ ሁላችሁም አንድ አይነት ነው የምትመስሉኝ እና እንዲሁ ሳይሽ ጥቁር ስለሆንሽ አፍሪካዊ እንደሆንሽ አውቄያለሁ አለች። በጣም ነው ደስ ያለኝ። ምናልባት በቀለማችሁ ጠይም ወይም ጥቁር ተበላችሁ የተናደዳችሁ ምናምን ሰዎች ካላችሁ፣ እኛም ደግሞ ቀያዮቹ እንደዛ በመባላችን የጎደልን ያስመስለን ስለነበረ እኔ በግሌ ደስ አይለኝም ነበረ። ነገር ግን ለካስ ውጭ ሀገር ስወጣ ሁላችንም ጥቁሮች ነን።